أثر السجود. ذلك مثلهم في التوراة ومثلهم في الإنجيل كزرع أخرج شطأه فآزره فاستغلظ فاستوى.
ሼኽ ያሲን አህመድ ቃዲ ይባላሉ። ትውልድና እድገታቸው በአፋር ክልል አይሳይታ ወረዳ ላይ ልዩ ስሙ ዳለል በተባለ ቦታ ነው። ገና ከማለዳው ነበር የቁርአንን ደጅ የረገጡት። በወሎና በደዌ የተለያዩ እስላማዊ እውቀትን ቀስመዋል። የእውቀት ጥማቸውን ይበልጥ ለማርካት ወደ ባህር ማዶ አቅንተው በተለይም በሀገረ ግብፅ በታላቁ አዝሃር ዩኒቨርሲቲ በመማር በከፍተኛ ማዕረግ ለመመረቅ በቅተዋል። በአረቡ ዓለም ሸይኹል አዝሃር በመባል ይጠሩ እንደነበር የሕይወት ታሪካቸው ይጠቁማል። የቀሰሟቸውን ዘርፈ ብዙ እውቀቶች ለሌሎች እንዲዳረስ በማሰብ ለናሙና ያህል በአፋርኛ ቋንቋ የ30 ጁዝ ቁርአን ትርጉም በድምፅ፣ በምስልና በጽሑፍ በማቅረብ ለአፋር ሕዝብ አቻ የለሽ ውለታ የዋሉ ታላቅ ዓሊም ናቸው።
مدبرين ما لكم من الله من عاصم ومن يضلل الله فما له من هاد. صدق الله العظيم. Ni lab toobokoo kee say toobokok siinih akrayuk sugnem amrikak fayyeh Rabbih marxaay.
የእሳቸውን ታሪክ በተመለከተ ሁለት ሰዎችን አነጋግረናል። ኡስታዝ ሙሐመድና ወንድም አሉ ያዮ። እነሱ ከነገሩን ጥቂቱን እናድምጥ።
አሼኽ ያሲን ኢብን አልቃዲ ሓጅ አሕመድ አልከቢር ኢብን ቃዲ ያሲን ናቸው። ሼኽ ያሲን አሕመድ ያሲን ይባላል። እንዳልኩህ ነው። ሆኖ ሼኽ ያሲን የተወለደው ራሱ ዳሌ ነው የተወለደው። ዳሌ ያልከው ምንድን ነው? ሰኢታ ወደ አውሳ መውረጃ ላይ ያለችው ዳሌ የምትባል አካባቢ ነው። አሁንም ነዋሪ አለ፣ እርሻ ቦታ ነው። ከአይሰኢታ ጫፍ ነው እንጂ ኪሎ ሜትር እንኳን አትባልም። ሀዋሽ ወዳ ማዶ ነው። አይሰዒታ ወደዚህ ከሀዋሽ ሲሆን ዳሌ ከሀዋሽ ወዳ ማዶ የሆነችው ነው። ሼኽ ያሲን የተወለደው እዛው ነው።
ሼኽ ያሲን አሕመድ ያሲን በአፋር ክልል ምድር ላይ ከተፈጠሩ እንቁ ዑለማዎች መካከል አንዱ ነው። ሼኽ ያሲን የተወለዱት አሳይታ ከተማ ዳሌ በሚባል ቀበሌ ውስጥ ነው። አሁን ሙተዋል፣ በህይወት የሉም። አንድ 2000 አካባቢ ነው የሞቱት ይመስለኛል። የአፋር ባለውለታ ናቸው። ይህ ሼኽ ትምህርታቸውን የጀመሩት ከአጎታቸው እዛው ዳሌ በሚባል ቦታ ላይ ነው። 400 ዓመት ያስቆጠረ መስጂድ ነው ያለው። ድሮም የዑለማ ቤተሰቦች ናቸው፣ ከዛ የወጡ ናቸው። በመቀጠል ወደ ዳዌ ወሎ አካባቢ ሂደው ትምህርታቸውን እዛ ተምረዋል።
ሼኽ ያሲን አሕመድ ያሲን ቃዲ ያሲን ቃዲ አሕመድ ልጅ ናቸው። ቃዲ ሐጂ አሕመድ ልጅ ናቸው። አባቱ ቃዲ ነው። ዓሊም ነበሩ። ሒጃዝ የተማሪ ናቸው። ሸሪዓ ፍኑን የተባለው ዛሬ ብዙ ሰው ላይ የሚከብድ ነሕዊም ሆኖ ሒሳብም ሆኖ የሚያውቅ ሰው ነበር። እኔም ራሴ መጀመሪያ ጀምዒ ወይ የሚባል ሒሳቦች መጀመሪያ ያስተመረን እኔም ትንሹ የእሱ ልጅ ነበር። የሼኽ ያሲን ወንድሜ ማለቴ ነው፣ ሙተዋል። አብረን ሒሳብ እንኳን ያስተምረን የነበረን ሼኽ ያሲን አባት ናቸው። ብዙ ፍኑን የሚያውቅ ሰው ነበር። ቃዲል ቁዳት ነበር። እና የሼኽ ያሲን የእሱ ልጅ ሆኖ መጀመሪያ የተማረው አባቱ ነው፣ ከአባቱ ነው። ከአባቱ ሐጂ አሕመድ አልከቢር፣ ቃዲ ሐጂ አሕመድ አልከቢር ከሱ ነበር የተማረው። መጀመሪያ መባዲ እስላሚ የሚባለው ከሱ ነው የተማረው። ከሱ ጋራ ደግሞ ሱልጣን ዓሊ ሚራሕ ቤቱ የነበረበት ሐደሌ ጌራ የምትባል አካባቢ ደግሞ እዛው ደግሞ ዓሊም ነበር። በዛው ዓሊም ደግሞ እየተማረ ጀምረዋል። ደግሞ አልፎ አልፎ አባቱ ሌላው ስራ ቢኖርም ሼክ ዳውድ የሚባል ሼክ ጋር ደግሞ እየተማረ የቱም በዛው ቦታ ዓሊም አለ ሲባል እየሄደ ነበር። ከዛው የበለጠ ብዙ አመታት ሁሉ የተማረው አጎቶው ነው። ከአጎቱ ነው። ማን ነው ይሄ አጎቱ? ሐጂ መሐመድ። ሼክ ያሲን አባት፣ የኔ አባት ሐጂ አሕመድ አልከቢር እና ሐጂ አሕመድ አልሰጊር ይባላሉ። ከእናታቸው ስለሚለያዩ። ሶስተኛው ደግሞ ከሌላው እናት ሼክ ሐጂ መሐመድ ነበር አጎታችን። ይሄ ሰውዬ ኸልዊይ ነበር እና በእኛ ቤተሰብ ውስጥ የዓም ከደባ ይባላል ነበር። የዓሚ፣ ዓሚያችን ማለት ነው። ታላቅ አጎታችን ይባል ነበር። እሱ ራሱ ቃዲነት ከሼክ ያሲን አባት በፊት ቃዲ የሆኑት ናቸው። ይሄ አጎታችን ከአባቱ እየተማረ እንደ አባትና እንደ ሼክ ያሲን አባት ከአባቱ ተምሮ፣ ሼክ ያሲን አባትና የኔ አባት እንደነሱ ደግሞ እየተማረ እየተማረ ከአባቱ ተምሮ በአካባቢ ካሉት ዑለማዎች ተምሮ መጨረሻው ላይ ማን ነው አጎታችን ሐጂ መሐመድ ያልካችሁ ወይ የዓሚ ከደባ ያልናቸው ደዌ ሄዶ ደዌ ነበር የሚማሩ። ብዙ ጊዜ ደዌ አሳልፈዋል። ማን ጋር? ሐጂ ከቢር፣ ሙፍቲ ሐጂ ከቢር ጋር ደዌ። ራሱ ብቻው ሆኖ አይደለም፣ እንደው ሌላው ልጆች ይዞ ሄዶ መጨረሻው ላይ ይሄ ሰውዬ ሼክ ያሲን መጀመሪያ ዳሌ እያለን፣ ቤት እያለን እንደው ከዳሌ ወጣ ብሎ ከተማ ቤት ነበረው። ይሄ አጎታችን ሼክ ያሲን እዛው ከዳሌ ሄዶ እሱ ጋር የሚማረው፣ ከሱ ነበር የሚማረው፣ ዒልም የወሰደው ሸሪዓ፣ ፊቅሂ ከሰፊና ጀምሮ ባፈድልም እስከ ባጁሪም ሁሉም አጎቱ እጅ ነው የተማረው። ይሄ አጎታችን ደዌ ሄዶ ደዌ ነበር የሚማረው። እዛው ራሱ ብዙ ከፍ ያለ ቦታ ደርሶ ራሱ እዛው ተዝኪያ የሚባል እንደሚታውቁት ነው፣ ተፈቅዶለት እዛው መስጂድ ያስተምር ነበር ነው የሚባለው ከሱ በታች ያሉት። ሼክ ያሲንም አብሮ ወስዶ እዛው ደዌ፣ ከደዌ የት ከተባለ ደግሞ ጭቁርቲ እና ሲባል እንደሰማሁት ጭቁርቲና ገዶ የምትባል አካባቢ የዑለማ አካባቢ ነው። እዛው ተምሮ ተምሮ መጨረሻው ላይ ይህን ዕልሚ ከተማረ በኋላ ሸሪዓ ዕልሚ ፊቅሂና ናሕዊም ይህም ከተማረ በኋላ ሼክ ያሲን አባቱ ቁርአን እንድትሐፍዝ ብሎት እሱ ደግሞ ፍላጎት ነበረው። ቁርአን ሕፍዝ ጀመረ። ቁርአን ሕፍዝ ማን ነው የጀመረው? አቡ ሐጂዬ እጅ ነው። ደዌ ቁርአን የሐፈዘው ከመጀመሪያ እስከ መጨረሻ ደዌ ነው ቁርአን የሐፈዘው ሼክ ያሲን። በሙፍቲ ሐጂ ከቢር ላይ አቡ ሐጂዬ ይባላል። እንደምንሰማው አቡ ሐጂዬ፣ ሐጂ ከቢር፣ ሙፍቲ ሐጂ ከቢር የሚባለው አቡ ሐጂዬ ይሉታል። ይህን ዓሊም ባሕሪ ሙፍቲ በነበሩት እጅ ነው ቁርአን የሐፈዘው።
የአጎታቸው ስም አሕመድ ቃዲ ነው እና ደዌ ላይ ብዙ አመታት ነው የቆዩት። ብዙ ኪታቦቹን ቀርተዋል። በሼኻቸውን አሁን አላውቀውም፣ ግን ታዋቂዎች ናቸው። ደዌ መሻይኾች ውስጥ ነው። ኦሮምኛ እስከ መማር ደርሰው ኦሮምኛ ይናገሩ ነበረ።
ኦሮምኛው ያው የተማረው የት ነው ያልኩ፣ ደዌ ነው ያልኩ፣ ደዌ ኦሮሞ ነው። በዛው የተማረ ስለሆነ ከሼክ ሐጂ ከቢር የተማረ ነው። በጣም ነበር ኦሮምኛ በጣም ልክ እንደ አፋርኛ ነበር። በጥልቀት በጠላቂነት ነበር የሚነጋገረው፣ ያስተምር ነበር። ኦሮምኛና አፋርኛ ያስተምር ነበር።
Taana yaaxigeemih sababala woo soono num maysinteh culteenihi. فجعل من دون ذلك فتحا قريبا. Woo Fatcu Makkak duma kaadu fatci siinih abe Yalli. Woo Sulcul Cudaybiyak yuduureenih yanin waqdi keenihi Khaybar keenih fakehi.
አሁን ቁርአን በአጭር ጊዜ ውስጥ ይሐፈዛል፣ ይረሳል። ግን የዛን ጊዜ የዛን ዑለማ በረካ ሌላ ስለነበረ ደግሞ ቀጥታ በአመት እንደዚህ ሳይሆን 3 አመት በቁርአን ሒፍዝ ወስደዋል ሼኽ ያሲን። እና ይህን ከባድ የአላህ ቃል ከባድ መሆኑን ያው ነቢያችን ዓለይሂ ሰላቱ ወሰላም አላህ ደግሞ ያወረድንብህ ቀላል እንዳልሆነ ነግሮታል። ቁርአን ክብደቱን ነግሮታል። ወሕይ ሲወርድ ነቢያችን እንዴት እንደሚንቀጠቀጥ እንደነበረው ይህን ሁሉ ስለምናውቅ ለቁርአን ሒፍዝ ተብሎ ጭንቅላት ራስ ምታት ይህን እየመጣባቸው ነው የሚነግሩኝ። ይህን እንዳይመጣ እንደው ቁርአን ሑፋዙል ቁርአን ጭንቅላታቸው ላይ ቅቤ ነበር የሚያስቀምጡት። ለምን እንደሚታውቁት ነው ራስ ምታት እና ይሄ እንዲበርድ እንዳይመጣላቸው። በዚህ ሁኔታ 3 ዓመት ያክል ራሱ ቀርቶ ሼኽ ያሲን ደግሞ በኋላው ደግሞ ሼኽ ያሲን የሱ ወንድም ማሕቡብ የሚባል፣ መሐመድ ያሲን የሚባል እና ዓሊ ሼኽ የሚባል የቤተሰባችን ልጆች ይዞ ሄደዋል። ደግሞ ሼኽ ያሲን አጎቶ እሱ እንደወሰደ ሼኽ ያሲን ደግሞ ሌሎች ይዞ ሄደዋል እዛው ደዌ። እና ሼኽ ያሲን እንደዚህ ያለ ሁኔታ ነው የተማረው። ከዛው በኋላ ነው ወደ ካይሮ ወይ ቃሂራ መስር የሚባለው የሄደው ከዛው በኋላ ነበር።
ከዛ በመቀጠል ወደ ግብጽ ምስር ሄደው አዝሃር ዩኒቨርሲቲ ተምረው ትምህርታቸውን እዛ እንዳጠናቀቁ ወደ አፋር ተመልሰው አሁን የሱልጣን አሊ ሚራህ መድረሳ ወይም የድሮ አንዋር መስጂድ ቅጥር ግቢ ትምህርት ያስተምሩ ነበር።
በጣም ከኔ ታላቅነት ቀርቶ እኔ ይወልዳል በእድሜው እንደዛ ያለ ነው። እኛ አሁን ያለንበት ኑሮ ሊባል አላውቁም እንጂ ለዚህ ነው እንጂ በሱ ደረጃ በጣም በጣም ትንሽ ነኝ። እሱ ነበር የሚያስተምረን እየቀጠቀጠኝ ደግሞ ሼኽ ያሲን። መጀመሪያ ቁርአን ከከተምኩ በኋላ እኔም የእሱ ወንድምም ሆኖ ያው ከተማ ላይ ነበር። መጨረሻው ሼኽ ያሲን ቤቱ ከዳሌ እዛው ወደሱ ሄደን አንድ ቀን ከቀረን መቅረት ቀርቶ ዘገይተን ከመጣን እንኳን በጣም አይወድም ነበር። እንግዲህ ከሱ ፈርተን አንቀርም ነበር። ያው ሰፊነቱ ሰላ ነጃ ፊቅህ አቡ ሹጃዕ ሻፊዒ ስለሆነ ይህን ሁሉ ሼኽ ያሲን ነበር ያስቀረን። ከዛው በኋላ ካይሮ ሄደ። ካይሮ የሄደው አውሮፓ አቆጣጠር እንደሰማሁኝ አስታውሰዋለሁ 1969 ካይሮ ሄደ። ካይሮ የሄደው ደግሞ ከባህር ነው፣ ከአሰብ። የዛን ጊዜ ኃይሌ ሥላሴ ዘመን ሸርዕያ ትምህርት መሄድ አይፈቀድም ነበር በጭራሽ። አንዳንድ ብዙ ሁኔታዎች ተቀይሮ ካልሆነ በስተቀር ስልህ ሲመቃየር በእንደዛ ያለ ሁኔታ ነበር። ከዚህ ተነስቶ ከሱልጣን ዓሊ ሚራህ አማካይነት እሱ ብቻ አይደለም፣ ሱልጣን ሐንፈሬ አላህ የርሐሙ የሱልጣን ዓሊ ሚራህ ልጅ ናቸው። እሱ ምትክ ሆኖ ሱልጣን ሆኖ የነበሩትም ሆኖ ከዓሰብ group ሆኖ ዝርዝራቸው አላውቁም፣ ግን ከዓሰብ እስከ ስዌዝ ካናል በባህር ገቡ፣ በመርከብ ገቡ። ከባቡል መንደብ አልፎ ሁኔታው ስለምናውቅ ነው። ስዌዝ ካናል ገባ። ያን ጊዜ ደግሞ ሶስተኛ የሚባል ከግብጽ ላይ ሶስቶች የሚባል ጦርነት ታውጆ ነበር። ማን ነው? አሜሪካ፣ እንግሊዝ እና ፈረንሳይ ግብጽ ላይ ያደረጉት። ግብጽ በእነሱ ገዢነት ነበረች። ከዛው ከወጣች በኋላ ደግሞ እንደገና ሶስት ሆኖ ይሄ ነገር ነበር። በዚህ አመት ነበር እነሱ ሲገቡ ስዌዝ ካናል ተዘግቶባቸው ነበር። ችግር ገጠማቸው። ዙሮ ዙሮ ሱልጣን ዓሊ ሚራህ የሚያውቅ እነሱን በምን መልክ እንደሆነ እርግጥ አላውቁም። እዛው ዶክተር ሐሰን የሚባል ግብፃዊ እንዲቀበላቸው የሚል ከሱልጣን ዓሊ ሚራህ አማካኝነት ነበረው። ከዛው ያው እንግዲህ ገቡ። ዙሮ ዙሮ ካይሮ ገቡ። ካይሮው መጀመሪያ ፈተና ተደረገ። እዚህ ሲፈተን ያው ዓሊም ናቸው፣ ግን አካዴሚነቱ የለም ነበር። ይሄ ስለሆነ ሰነውያ ዓማ የሚባል ገባ። ምንድነው ሰነውያ ዓም? አው ሰነውያ ዓማ ሊሴ ወይ high school ሰነውያ ዓማ ገባ። አንድ አመት መጨረሻ አመት ነው። መጨረሻ አመት ይሄን ተምሮ ፈተና ሲመጣ ውጤት ተገኘ። ኩልያ ገባ። ምን የምትባል ኩልያ ሸሪዓ ወልቃኑን እዛው ነው የተማረው። እንግዲህ ስንት አመታት እዛው ቆይቶ 1900 አውሮፓ አቆጣጠር ነው ምን የሚያስታውሰው 70 ላይ አባቱ ሞት። ቃዲ አሕመድ አልከቢር አስመራ ሕክምና ላይ ሆስፒታል ሞቴ። በሁለተኛው አመት አባቱ በሞቴበት ቦታ መጣ። ሼክ ያሲን መጣ። ያው ቆይቶ ቆይቶ ሲሄድ ደግሞ ፍላጎቱ ለራሱ ብቻ አይደለም፣ እኔን ይዞ ለመሄድ አዲስ አበባ መጣን።
አዲስ አበባ ነበሩ እርሶ የዛኔ?
እኔ ምንም አላውቁም፣ አዲስ አበባ አላውቁም፣ ምንም አላውቁም። ገና ትንሽ ልጅ ነኝ። እንደው የእሱ ጋቢ ውስጥ እንዳመጣኝ ትንሽ ሁኜ ትምህርት መውሰድ አለኝ ብሎ አመጣኝ። ሲያመጣኝ ያው እኔና የእሱ ወንድም አንድ ላይ ነው፣ አንድ ላይ ነው። መሕቡብ የሚባል መጨረሻው ግብጽ ሞትዋል። እሱ በመኪና አደጋ ሞትዋል። ይሄ ወንድማችን ከኔ ታላቅ ነው፣ ግን ወንድሙና እኔ አዲስ አበባ አድርሶ በዘቦር ለመጠየቅ በዘቦር በኃይለ ሥላሴ ስርዓት እንደነበረው ትናንሽ ልጆች ከሀገር መውጣት ክልክል ነው ተባሉ። ያ ከኔ ታላቅ ስለነበረ የሱ ወንድሜ ለሱ ተፈቀደ፣ ለኔ አልተፈቀደም። እየለቀስኩ ተመለስኩኝ ወደ አይሰዒታ። ይሄ ወንድማችን መሕቡብ የሱ ወንድም ሄደ።
በ1967 ላይ የደርግ መንግስት ወደ አፋር ሲመጣ ነፃነትን አስበው ወደ ጫካ የአፋር ነፃ አውጪ ግንባር ወደ ጫካ ወርዶ የመሳሪያ ትግል ሲጀምር እሳቸው አብረው ወረዱ። ኦብኖ የሚባል አካባቢ ወደ 2-3 ዓመት ቆይቷል። እዛ ቦታ ላይ ዒልም ያስተምሩ ነበር። የወታደራዊ ስልጠና ወስደዋል። ይዋጋሉ፣ ያዋጋሉ። እግረ መንገድ የተርቢያና የሃይማኖት ትምህርት ወጣቶቹን እየሰበሰቡ ያስተምሩ ነበር። ለብዙ ዓመታት እዛ ቆይተው ደርግ ጋር ግንባር ለግንባር ገብተው ጦርነት ሲያደርጉ ያው የወታደሩ እንትን ራሱ ስትራቴጂ የጦርነት ስትራቴጂ አለውና ያንን ሲያደርጉ በአንድ ጦርነት ላይ ያው የኃይል ሚዛኑ ወደ ደርግ ስላመዘነ መውጣት አለብን ብለው ጦሩ እንትን ሲያደርግ በጭራሽ አሉ። እናንተ የሚዋጋው ካፊር ነው። ካፊር ለካፊር ጀርባ መስጠት ደግሞ እምነታችንም አይፈቅድም፣ አናደርገውም አሉ። በዛ ሀሳብ ተለያዩና እሳቸው ወደ ጅቡቲ ሄዱ። ከዛ በኋላ አይሆንም አሉ። እንዲህ አይነት የጦር እንትን ማፈግፈግ መሳሪያ ይዘህ ጥይት ይዘህ እንደገና እንትን ይዘህ አይሆንም እና የሚሆን አይደለም ብለው እዛ በጦር ስትራቴጂ አልተስማሙም። ከዛ በኋላ ወደ ጅቡቲ ተመለሱ።
ከግብፅ ቆይቶ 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 በአመት ወይ በ2 አመት ሀገሩን ቤተሰብ ለመዘየር ይመጣ ነበር። እሱም ሆኖ የሱልጣን አሊ ሚራህ ልጆች እሱ ጋር የነበሩት አሉ እና ሀቢብ አሊ ሚራህም፣ ያሲን አሊ ሚራህም፣ የአሁን ሱልጣኑ ራሱ አሕመድ አሊ ሚራህ ሁሉም ነበሩ። አገራቸው ይዞራሉ፣ ይመለሳሉ። በዚህ መልክ ቆይቶ ምን ሆነ? የደርግ ስርዓት መጣ።
ይሄ ኃይለ ሥላሴ ዘመን ነበር። ደርግ ስርዓት ሲመጣ ምን ነበር? 1975 አውሮፓ አቆጣጠር ነው ደግሞ፣ በአውሮፓ ነው። ምንድነው ኢንቲፋዳ ሸዕብያ የሚባል ሆነ። እንግዲህ ስርዓቱ ሶሻሊስት ሲመጣ ሼኽ ያሲን ምን ነበር? ሼኽ ያሲን የዛን ጊዜ ሙሐሪድ ነበር፣ ዳዒ ነበር። በአካባቢ የትም ቦታ ዳዕዋ ሁኖ ከእስልምና የራቀ ስርዓት ነው የመጣው፣ ተነሱ ተነሱ የሚባል፣ የትም የትም በዳዕዋ በእስልምና ጋር የሚገናኝ አይደለም በማለት ብዙ አፋሮች የሚያሉበት ቅስቀሳ፣ ዳዕዋ ቅስቀሳ ያልሄደ ቦታ የለም። ብዙ ሚና የተጫወተ ሰው ናቸው። በዚህ ዙሪያ፣ በደርግ ዙሪያ፣ በደርግ አለመቀበል። ያው ደርግ እሱን ቀርቶ ሱልጣን እንኳን ለመያዝ ሲያስብ እሱ በዛው ከነዛው ሱልጣን ጎን የነበሩት ናቸው። አባቴ ራሱ ነበር የዛን ጊዜ በህይወት ነው። ሱልጣን ጎን ከነበሩት ናቸው። 60 ሰው መርጣችሁ ላኩ ተባለ። ሱልጣን ራሱ አላህ የርሐሙ 60 ሰው ከዑቃል ቦታ ያላቸው ትላልቅ አዋቂዎች 60 ሰው ልከዋል አዲስ አበባ። ይሄ መንግስት ስንት ምሁራኖች የገደለው ዘመን ነው፣ ቀይ ሽብር የሚባል። የዛን ጊዜ ሁኔታው አይቶ ተመለሱ። ሱልጣን እንዲመጣ ነበር መንግስቱ የፈለገው። ሁኔታው ካዩ በኋላ እኛ ሁኔታ አይተናል፣ አዲስ አበባ በዚህ መሄድ የለብህም ተባሉ። ተስማማ ሱልጣን በእነሱ ላይ ተስማማ። ወደ ጅቡቲ ከዛው ነው ሁኔታ ነው ሱልጣን የገባው። ከዛው ወደ ስዑዲ። ስዑዲ ከመሄድ በፊት ጅቡቲ ፈረንሳይ ቅኝ ግዛት እንደነበረች ፈረንሳይ መንግስት በሄሊኮፕተር ነው የተቀበሉት። ሱልጣን ዓሊ ሚራህ ድንበር ላይ ተቀበሉት። እሱና የእሱ ዴሌጌሲዮን እዛው ተቀብሎ ምን ነበር የፈለጉት? ወደ ፈረንሳ ዜግነትህን እንድትጠበቅልህ ታሉ። ሱልጣን ዓሊ ሚራህ ከዛው በፊት መሊክ ፈይሰል ጋር ብዙ ኃይለኛ ግንኙነት፣ በጣም የታወቀ ግንኙነት ነበረው ስዑድ መሊክ ጋር፣ መሊክ ፈይሰል ጋር። እና እኔ ሙስሊም ሀገር እሄዳለሁ እንጂ ክርስቲያን ሀገር አልሄድም ብሎ እምቢ አላቸው። ከዛው ነው ስዑድ አረቢያ የሄደው። እሱ ስዑድ አረቢያ ሲደርስ መሊክ ፈይሰል በጣም ታዋቂነት የነበረበት መሊክ ሞተ። ሌሎችም ተቀበሉ። የእሱ ልጆች፣ በተለይ የመሊክ ፈይሰል ልጆች እነ ስዑድ አልፈይሰል ተቀበሉት። እስከ መጨረሻው እዛው ነበር የሚኖረው። ወደ ሼኽ ያሲን ከዚህ ደግሞ ወደ መለስ ሲል የተያዘ ጉዳይ ስለሆነ ሼኽ ያሲን በጦርነት ሜዳ ገብተዋል። ከደርግ ጋር መሳሪያ ይዞ ጦርነት ጀብሃ ጋር ገባ። ጀብሀት ምን ነበር? ጀብሀቱ ተሕሪር አልዓፈርያ፣ ጀብሀት ተሕሪር አልዓፈርያ ELF። በዚህ ጀብሃ አባል ነበር። መሳሪያ ይዞ ጦር ሜዳ የነበረ ሰው ናቸው። ከዛው ደግሞ ቆይቶ ቆይቶ ተኩስ ለመማር ነው። 30 ወጣቶች ከሚያክሉት መሃል አንድ ሼኽ ያሲን ናቸው። ስዑድ አረቢያ አስተማራቸው። ሰውየው ሃይማኖት፣ ሸሪዓ ይህን ጋር ደግሞ ወታደር ነበር። በምን ዙሪያ ነው? በፈንጅም ሆኖ የተማሪም ነው የሚነግርህ። የእግረኞች ወታደር የደርግ በብዙ ቦታ የታገለ ናቸው። ሸሪዓን ደግሞ ይህን ደግሞ ለሸሪዓ ጂሃድ ነው ተብሎ አባባሉ ምንድን ነው? ጂሃድ ነው። ጂሃድ ደግሞ ተምሮ ይሻላል ከማለት ተነስቶ በስዑድ አረቢያ ዛህራን የምትይዛው ተምረዋል ማለት ነው። ከተማሩት አንድ ነው ሐቢብ ዓሊ ሚራህ፣ አላህ የርሐሙ። ሱልጣን ዓሊ ሚራህ መጀመሪያ ፕሬዚደንት በአፋር የሆነው ናቸው የነበሩትን እነዚህ ሁሉ አብሮ የተማሩት ናቸው። በዚህ ዙሪያ ሸሪዓም ጎን በዚህም ጎን ዳዒ ናቸው።
Takkeh tanimil luk kaa rubne baxxaqalaah quwwat luk. إلى فرعون وهامان وقارون فقالوا ساحر كذاب. Firqawni kee Haamaan kee Qaaruunu fanah kaa rubneh, woo mari kaak iyyeh usuku, Baaba beynay kadda dirab le kinnih kaak iyyen. فلما جاءهم بالحق من عندنا, ni garik sumaq kaah takkeh tanim luk yemeeteh yanih yan waqdi usuk nabi kinnim dabqissah iyya. قالوا iyyeenih اقتلوا أبناء الذين آمنوا معه.
ከዛው በኋላ ከተማረ በኋላ ወደ ሜዳ ገባ። እዛው ተምሮ ወደ ሜዳ ገባ። ትግል ቦታ ገባ። ትግል ቦታ እያለ እያለ እንግዲህ ሼኽ ያሲን አንተ ዓሊም ነህና ይህን ከምትሆን በሌላው ዳዕዋ ከሜዳ አወጡት። ለአንተ በዚህ እንዲታገል እንግዲህ ያው የሚፈልገው ሮል ተጫውተሃልና አሁን በከተማ በሌላው መልክ ያሉትና ተመለሰ። ጅቡቲ ከተማ ላይ በመስጅዶች ደግሞ ዳዕዋ አፋር ያለበት አካባቢ ድኽል ከተማ ነበር፣ ጅቡቲ ከተማ ነበር። እያደረገ እያደረገ ያው ደግሞ ውስን መስጅዶች ላይ እያስተምረ ነበር። መጀመሪያ ከጅቡቲ መሀል ላይ ያለ ከርቲዴ የምትባል አካባቢ መስጂድ ሐጂ ዲዴ በሚባል መስጂድ ነበር የሚያስተምረው። መጀመሪያ ሐጂ ዲዴ የሚባል መስጂድ የሳዳ መስጂድ ነው። ሐጂ ዲዴ የሚባል መስጂድ ነው። አረቦች ናቸው። እድሜ ያለ መስጂድ ነው። ከሱ ከስንት ዓመታት በኋላ ወደ መስጂድ አሳዳ፣ መስጂድ አሳዳ ወይ ሼኽ ጠይብ መስጂድ የሚባል እዛው ደግሞ ያስተምር ነበር። በሚያስተምረው በፍሩቃ ሊባል በአፋርኛና በኦሮምኛ ነበር። ከመስጂድ አሳዳ እንደገና ደግሞ ወደ ሌላ መስጂድ ምን የሚባል ነው? ባለስራሞ የምትባል አካባቢ ከጅቡቲ መሀል አካባቢ በተለይ መናኸሪያ የታወቀ ቦታ ነው፣ የንግድ ቦታ ነው። እዛው ላይ ትልቅ መስጊድ ነው ደግሞ መስጂድ ሐሙዲ በሚባል መስጂድ እስከ መጨረሻው እዛው ነው የሞተው። እስከ መሞት እዛው ነበር የሚያስተምረው። አይሰዒታ ሰመራ ደግሞ በጊዜው ይመለስ ነበር፣ እየተመላለሰ እየተመላለሰ ነበር። የትም ይሄድ የሱ ዳዕዋ ነው። ዳዒ ካን ዕልም ላይ ነው፣ በጂሃድ ላይ ነው። ነገሩ ሁሉ ጂሃድ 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 ነበር የሚለው። አልሐምዱሊላህ አይሰዒታ እየተመላለሰ እየተመላለሰ ቆይቶ ጅቡቲ እንደገና ተመልሶ እዛው በአፋርኛ በኦሮምኛ እያስተመረ ቆይቶ ጅቡቲ ነው አላህ የርሐሙ የሞተው። ጅቡቲው ደግሞ መስጂድ ጎን ደግሞ በቴሌቪዥን እና በአፋርኛ ሬዲዮ በቴሌቪዥን እና በአፋርኛ ስርጭት ነበረው። ወስኮ እሱ በህይወቱ ዳዕዋ ጂሃድ ነበር። ጅቡቲ ላይ በጅቡቲ ቴሌቪዥን ብዙ ሰዎች ቢኖርም ሼኽ ያሲን ከሁሉም በላይ አዋቂ ሆኖ የታወቀ የነበረ ናቸው። ቴሌቪዥን ደረጃ ነው ይሄ ከተማ ነው። በአፋሮች ገጠር ላሉት አፋሮች ደግሞ የትም ጅቡቲም ኤርትሪያም ኢትዮጵያም ያሉት አፋሮች ሁሉ በሬዲዮ በጅቡቲ ሬዲዮ የሱ ፕሮግራም ይተላለፍ ነበር።
ለ17 ዓመት ጅቡቲ ነው የቆዩት። መስጂድ ነበራቸው። መድረሳ በስማቸው ራሱ ያቋቋሙት መድረሳ አራሕማ ነው። ይህን ነገር ልክ እንትኑ ሲጀምሩ የጅቡቲ ሬዲዮ ለመጀመሪያ ጊዜ በ50ዎቹ በ60ዎቹ መጨረሻ አካባቢ ስራ ሲጀምር ቁርአን እሳቸው ተፍሲር ያቀርቡ ነበር። 30 ጁዝዕ ቁርአን በአፋር ታሪክ የመጀመሪያ በድምፅ ለሬዲዮ ሰጥተው ከዛም አልፈው በወረቀት ጽፈው ያበረከቱ ትልቅ ዓሊም ነበሩ። ጅቡቲ ውስጥ ያው ደርግ እስካለ አልመጣም። እሱም ያው በትግል ላይ ነው የነበረው። እዛም ይታገሏቸው ነበር። ህዝብ ማህበረሰቡን ይቀሰቅሳሉ። ከጅቡቲ ያስተላልፉ ነበር በጅቡቲ ሬዲዮ ለ30 ምናምን ዓመታት ጅቡቲ ሬዲዮ ያስተላልፉ ነበር። ያኔ ነው እኔ ሼኹን ማቀው። ያ ማለት ገና ልጅ ነኝ። እስከ ተባረክ ይመስለኛል፣ ቀድ ሰሚዕ ተባረክ ድረስ ነው። 4 ጁዝዕ 3 ጁዝዕ ላይ ያለሁኝ በሳምንት አንድ ቀን ጁምዓ ምሽት፣ ኸሚስ ምሽት ይተላለፋል የሱ ተፍሲር 10 ደቂቃ ነው። እኔ እንግዲህ በጊዜ ከሚተኙ ሰዎች አንዱ ነበርኩኝና እጠብቅ ነበር። ሐሙስን ልዩ የሱን ቁርአን ለመዳመጥ እከታተል ነበር። ቀን 7 ሰዓት ላይ ይደገማል። እሱንም እከታተል ነበር እና ብዙዎቹን እኔ ቁርአንን ተፍሲሩን ከሱ ተምሬያለሁ ብል እንትን አይደለም። በደንብ ብዙ ጊዜ ተከታትየዋለሁኝ።
Kaalluk yeemeneh yanih yan marih xaylo qidayyen. واستحيوا نساءهم, agabukeenik cabaayl abim inki qidaah iyyen urruk. Wamaa sayim cabayl abim qidayyen. وما كيد الكافرين إلا في ضلال.
ያው ሼኽ ያሲን ወዳጅ ነበር ነው፣ ሁሉም ሰው ይወደዋል። ያላየው ሰው እንኳን፣ ያላየው ሰው አፋር ሁሉ ሼኽ ያሲን አይቶታል አይባልም። ሼኽ ያሲን አንድ ጊዜ ጅቡቲ እያለ ከባለስልጣናት አንዱ መልእክት ልኮለት እንድትመጣ ይሉታል። ከባለስልጣን ስልህ ቀላል ባለስልጣን አይደለም። እኔ የአላህ ቤት ነው ቁጭ ያልኩትና እዚህ ብትመጣ ነው እንጂ ወደ አንተ የሚመጣበት ምክንያት የለም ያለ ሰው ነው። ይህም ሁሉም ጋር ላይገኝ ይቻላል ማለት ነው። እና አቋሙ ላይ በጣም በጣም ጠንካራ ነበር።
አሁን ጅቡቲን ለ40 ዓመታት እየመሩ ያሉ የጅቡቲ ፕሬዝደንት ለሳቸው ቅርብ ነበሩ። ምልህ ቤተሰብ አይደለም። መስጂድ ላይ አንድ መስገጃ ላይ ነው፣ አጠገብ ለአጠገብ ነው ያሉት። እውቀትም ሊማር ይችላል ከሱ። ከጊዜ በኋላ ስልጣን አገኘ ያ ሰውዬ። ከብዙ ዓመታት በኋላ ወደ ስልጣን ሲመጣ አስታወሰውና ቤተ መንግስት ላይ ግብዣ ጠራው። ጦር ነው፣ ወታደሮቹን አጃቢዎቹን ልኮ ቤተ መንግስት እስቲ ይዛችሁ አምጡ ብሎ መስጂድ ላይ እሱን ይልክበታል። መልእክተኛ ሲልክ እኔ እናንተ የተገናኘነው እዚህ መስጂድ ነው፣ ያንተ ቦታ ክፍት ነው፣ ቦታዬ ቤተ መንግስት አይደለምና እኔን የምትፈልገኝ ከሆነ በፊት ጁምዓም ሐሙስም መደበኛ አምስት ወቅት ሰላት የምንገናኝበት ቦታ ታውቀዋለህ። የምትፈልገኝ ጉዳይ ካለ እዛ አስተናግድሃለሁኝና ና አለው። ቦታውን ታውቀዋለህ። እና ተመለሱ። ከጊዜ በኋላ መጣ። ያልመጣሁት አለው፣ የኔን ቦታ ታውቀዋለህ፣ ይሄ ያንተ ቦታ ነበረ፣ ዛሬ ግን ቦታ አይደለም አለው። አንተ መንግስት ስልጣን አለው፣ የመጨረሻ ላይ ያለ ሰው ነው። ያው እንደተለመደው ያው እንደምታውቀኝ እዚሁ ነበርኩኝ፣ እዚሁ ነው የተገናኘነው፣ እዚህ እየኖርኩ ነው ብሎ ያደረገ ያለ ሰው ነው። በጣም ዛሂድ ነበሩ። ከዛ በኋላ የሸሪዓ ዳኛ አደረጉት። ዳኛ ሆኖ አገልግሏል። እሳቸው አውሳ ላይ ሁለት እርከን ነው ያለው። ሁለት የመንግስት ስልጣኖች አሉ። አንደኛው የሃይማኖታዊ፣ ዛሬ ላይ ኢራን ላይ የምታየው ነገር አፋር ላይ ነበረ፣ በአውሳ ላይ አለ። የፍትህ ጉዳይ፣ የፈትዋ ጉዳይ የሚመልሱት ከነዚህ ቤተሰቦች ነው። የአስተዳደር የማኔጅመንት ጉዳይ ደግሞ ከሱልጣን ቤተሰቦች ነውና የሱልጣን ቤተሰቦች ናቸው ያው እየተወራረሱ የመጡ። የሃይማኖት ላይ የሚነሱ ነገሮችም ምናልባት ምክርም ካስፈለጋቸው ሊገሰጹ ከፈለጉ ከነዚህ ዑለማዎች ቤተሰብ ይጠሩ ነበር። እና ቃዲቶ የተባሉት የጎሳም ስም ሆኖም የተሰየመው እምነትን በማገልገላቸው ነው። በሱልጣን እርከን ቀጥሎ ማለት ነው። እሳቸውም ከዛ የተገኘ ናቸው። አያታቸው ቃዲ ነበሩ። እሳቸውም ቃዲ ናቸው። ሼክ ያሲን አሕመድ ቃዲ ነው የሚባለው። ሶስተኛው አያታቸው ጭምር ያለ ሰው ነውና።
እሱ የአላህ ሕክማ ነው ልበልና ልጆቻቸው ከሱ በፊት ሞቱ። ሶስት ልጆች ነበራቸው። ሶስት ልጆች፣ አንደኛው መሐመድ ንጉስ ይባላል። የሱልጣን ዓሊ ሚራህ፣ የሱልጣን መሐመድ ያዩ ልጅታ ያገባው ከሷ የወለዱት አንዱ በሱልጣን መሐመድ ነው የተሰየሙ፣ ስም ነው ያደረጉት። ልጁ ራሱ መሐመድ ንጉስ ነበር የሚባለው። ንጉስ ማለት ሱልጣን ማለት ነው በአፋርኛ። አንደኛው ደግሞ በአባቱ ነው፣ በሐጂ አሕመድ ቃዲ ነበር ያደረገው፣ አሕመድ ነበር። እነዛው ነበር፣ ከሱ በፊት ሞቱ። መጨረሻው ደግሞ ሌላው ሚስቱ ደግሞ የሱልጣን አሊ ሚራህ ልጅ ነበረች። እሷ ደግሞ ወልዳ ልጁ በትንሹነት፣ ወንድ ልጅ ነው፣ በትንሹነት ሞቶበታል። እና የአላህ ሕክማ ነው፣ ከሱ በፊት ነው የሞቱት።
አግብተው ወልደዋል፣ ግን አስቀድመው ነው ልጆቹ የሞቱት ከሱ በህፃንነት ነው። إنما أموالكم وأولادكم فتنة የሚለውን ቁርአን ይቀሩ ነበር ሲጠይቋቸው፣ ልጅ የለህም ወይ ምናምን ስል ምን ቀረብኝ ፊትና ነው ምናምን ይሉ ነበር። እና ብዙ ሰዎችን አስተምሯል። ዛሂድ ናቸው። በዛ ላይ ደግሞ በራስ መተማመናቸው ከፍ ያለ ነው። ይሄ ዕልም የቀሰሙ ግን የማያስተምሩ ዑለማዎቹን በጣም ይገስጹ ነበር። እንዴት ስስታም ናችሁ እናንተ ይሉ ነበር። እንዴት ትውልድን አታስተምሩም የሚሉ ትልቅ ዓሊም ነበሩ። አምስት በአፋር የተመረጡ፣ በጅቡቲም በኢትዮጵያ ውስጥ የተመረጡ አምስት ዑለማዎች ነበሩ፣ ለፈትዋም ለሃይማኖት ጉዳይ። ከነዛ መካከል አንዱ ነበሩ። መሪ ሳይሆኑም መሪ ይመስሉኛል እንደውም ከአምስቱ። እና ማህበረሰብን አገልግሏል። ትልቅ ውለታ ለአፋር ውለው ነው የሄዱት። እንደ አፋርም ብርሃን ነበሩ። ቢያንስ ወደ 60 70 አካባቢ ይደርሳሉ እና በጣም ዛሂድ ነበሩ።
ወንድሞች እህቶቹ ነበሩ፣ ብዙ ነበሩ። አንዱ እንዳልኩ ካይሮ እሱ ወስዶት ካይሮ ሙትዋል። ማሕቡብ የሚባል በመኪና አደጋ ካይሮ ሞቴ። አሁንም የሞቱት አሉ። አሁንም ሁለት ወንድሞች አሉ። አሁን በህይወት ወንድና ሴት አሉ። አሁን አንዱት ሴት ባለፈው በዚህ 3 ዓመታት ሞታለች። እንደው 3 ዓመታት ገደማ ነው። አንድ ወንድ አንድ ሴት አሁንም አሉ።
ማዕረግ እንደነበራቸው፣ ፍቃድ እንደነበራቸው ነው እኔ የሰማሁት። በጅቡቲም እንደዚሁ የተከበረ፣ በጣም የሚወደድ፣ በማህበረሰቡ ዘንድ እውቀትን በሰፊ የሚሰጡ፣ ቀን ማታም የሚያስተምሩ፣ ኡስታዝ አቡበከር በመድረኩ ላይ የመሰከሩት ነገር አለ። ለእሳቸውም ቅርብ ነበሩ።
እኔ ሼህ ሀሲን ጋር የተገናኘሁት የዛሬ 24 ዓመት በፊት ጅቡቲ ላይ ነበር የተገናኘነው። በአንድ አጋጣሚ አንድ ሰፈር ውስጥ ነበር። እኔ ሱቄ ላይ ይመጡ ነበር ሼህ ያሲን እና ስለ ማንነታቸው ስናወራ የዛን ጊዜ የጅቡቲ ሸሪዓ ፍርድ ቤት ቃዲ ነበሩ። ቁርአን ተፍሲር በአፋርኛ ያቀርባሉ። አጋጣሚ ተገናኝተን ስናወራ እሳቸው ሙፍቲ ሀጂ ከቢር ረሕመቱላህ አለይ ጋር እንደቀሩ፣ ሱልጣን አሊ ሚራህ ረሕመቱላህ አለይ ያው ሙፍቲ ሀጂ ከቢርን ነፈቃ የሚያደርጉት እሳቸው ስለነበሩ እዛ እንደቀሩ ይነግሩኛል። እኔ ደግሞ ሙፍቲ ሀጂ ከቢር አያቴ ናቸው። የሙፍቲ ሀጂ ከቢር ቤተሰብ እንደሆንኩ ስነግራቸው በጣም ደነገጡና ከዚህ በኋላ እንግዲህ እኔ አርጅቻለሁ፣ አጠገቤ ሰው የለም። በባህሪያቸው በጣም ቀዝቃዛ ናቸው። ብዙ ሰው ጋር አይገናኙም፣ አያወሩም። እና ምናልባት እስክሞት ድረስ ጓደኛዬ አንተ ነህ አሉኝ። እና አማና የሚያስቀምጡት እኔ ጋ ነበር። ደሞዝ ሲያወጡ እኔ ጋ ነበር መጥተው የሚያስቀምጡት። በጣም የሚገርሙ personality፣ በጣም የሚገርም አኽላቅ የነበራቸው ዓሊም ነበሩ። በጣም ቀዝቃዛ፣ ቁም ነገር ካልሆነ በስተቀር ወሬ አያወሩም። ምንም በቃ የተወሰነ የተገደበ ነገር ነበር የሚያወሩትና በህይወት አጋጣሚ 2 ዓመት እስከ 2001 ወይም እስከ 2002 በፈረንጆች አብረን ጅቡቲ ላይ ያሳልፈናል። ከጅቡቲ ከወጣሁ በኋላ ያው ሞታቸውን ሰምቻለሁ። ትልቅ ዓሊም ነበሩ። እንደ አፋር ማህበረሰብ ካሉን ትልልቅ ዑለማዎቻችን አንዱ ማሳያ ስለነበሩ ዛሬ በመከበራቸው፣ እሳቸው በሚከበሩበት ወይም የክብር እውቅና በሚሰጡበት መድረክ ላይ በመገኘቴ በጣም ደስተኛ ነኝ። እሳቸውንም አላህ ይማራቸው። ሌሎች ዑለሞችን እያከበርን እነሱን የመሰሉ ትውልዶች የሚፈጥር ህዝብ እንድንሆንም ደግሞ አደራ እላለሁ።
فليدع ربه Yi qidimik kaa cata gida sinni Rabbi kallaca deerisa iyye sinni Rabbi. إني anu أخاف meesitah أن يبدل دينكم isin elle taniinih tanin diini siinik korsaamak kaak meesita.
ማሻ አላህ፣ የእሱ ደረሳዎች ብዙ ናቸው፣ ብዙ ናቸው። በገጠሩም አሉ፣ በቴሌቪዥን በሬዲዮ የሚከታተሉት እንኳን ከዛው በ6 ወር ጅቡቲ ወደ እሱ ሄዶ ከየት ነው? ከኤርትሪያ ጠረፍ ወይ በራሕሌ ከዛው አካባቢ በሬዲዮ የተከታተሉት የተማሩት አሉ። እዛው እየሄዱ አሁን የእሱ ደረሳ የሚበዛው ቁጭ ብሎ ብዙ ጊዜ ያሳለፈው ጅቡቲ ስለሆነ ጅቡቲ ላይ ሼክ ዩሱፍ እነ ሼክ ዩሱፍም አሉ የእሱ ደረሳ አሁን የተኩትና የሚያስተምሩት የእሱ ደረሳ ጅቡቲ ብዙ ናቸው።
በጣም ብዙ ዛሬ ላይ ጅቡቲ ላይ ቃዲዎች ሆነው ቁርአንን ተፍሲር ላይ የሚሰሩ የእሳቸው ደረሳዎች ናቸው። ቁጥር ስፍር የለውም። እሱ ላይ እሱ ያስተማራቸው በሄዱበት ሁሉ ዑለማዎችን ሲያገኙ ለምን አታስተምሩም? እንዴት ስስታም ናችሁ? ይገስጻቸው ነበር። ዑለማዎች አስተምሩ፣ ማህበረሰብን እውቀት እንዲቀስም አድርጉ ይሉ ነበር። እሱ ግን በሄድበት ሁሉ ያስተምር ነበር። ለ5 ቀን አሳይታ ከመጡ ቁጭ ይላል፣ ያስተምራል። እና እኔም በዛ ነው ያወቅኩት። የመጀመሪያ ጊዜ ከተፍሲር በሬዲዮ ነው ይህን ሰው የማውቀው። ወደ አሳይታ ሲመጡ የዛ ቀን ያህል ተደስቼ የማውቀው ነገር የለኝም። እሱና ሱልጣን ሐንፈሬን ሳይ ነው እኔ በቃ ምን እንደተሰማኝ መግለጽ የማልችለው ስሜት ነው የተሰማኝ ሳያቸው ማለት ነው። ይሄንኛው የፖለቲካ መሪ ናቸው፣ እሱ ግን የሃይማኖት መሪ ነው። ከልጅነት ጀምሮ ሲሰማው የኖርኩት ነውና እንደውም በመድረካችን ላይ አንድ አፋር ወጣቶች አንዱ የተናገረው ነገር አለ። ፍየል ሽጬ የእሱን ሬዲዮ ተፍሲር ለማዳመጥ አንድ ፍየል ሽጬ ሬዲዮ ገዝቻለሁ ብሏል። ያኔ ትንሽ ነው ብሩና ፍየሎቹ ሬዲዮ ገዛሁበት አለ። ወጣት ልጅ ነው ይሄን ያለውና
የማያውቅ ሰው የለም። By the way ሬዲዮ ሰምቶ በገጠር ማንም ሰው የጅቡቲ ሬዲዮ የሚያዳምጥ ማንም ሰው የማያውቀው ሰው አለ ብዬ አላስብም። እኔ ራሱ በ93 ዓመት ነበር ትንሽ እንትን ያልኩትና አንድ ፍየል ነበረች። ለዚህ ተፍሲር ለመስማት ብቻ አንድን ፍየል ሽጠን ሬዲዮ የገዛንበት፣ ጓንጉል ይባላል፣ የገዛንበት ሁኔታ አለና ዛሬ እዚህ የእሳቸው ታሪክ ለማንበብ በመሰ ራሱ አጃኢብ ነው።
አዎ፣ እንትኑ በጣም የሚከበረው በአፋር ላይ የሚታወቁበት እንትን ለተፍሲር የሚጠቀሙበት ቃላት በጣም ግልጽና ለሁሉም አሻሚ ያልሆኑ ቃላቶችን ነው። ለቋንቋው ራሱ ማለት ነው። የቁርአን ተፍሲሩ ሳይሆን ለቋንቋው በጣም ተጠንቅቀው ነው ቁርአንን ያደረጉት። በዛ ላይ ደግሞ 10 ደቂቃ ነው የተቀረጹት። በ10 በ10 ደቂቃ ላይ በጣም ብዙ ዘመናት ነው የሚፈጀው እንደዛ ሲደረጉ። ካሴቶቹ ተሰብስበው የቁርአን ተፍሲሩ እሳቸው ከሞቱ በኋላ የተወሰነ ለመሰብሰብ ተሞክሯል። ያው ሬዲዮ ጣቢያ ውስጥ የነበረ ነው። 40 ዓመታት 30 ዓመታት በላይ ያስቆጠረ ነው። በሸክላዎች የተቀረጹ ናቸውና 28ቱን እኔ ማግኘት ችያለሁ። ሁለት ጁዝዕ ብቻ ነው የቀረው። እሳቸው በእጃቸው የከተቡት የመጀመሪያ ምዕራፎችን አለ። ቁርአን ኪታብ አላቸው ታትሟል። አማና እስከ ተባረክ ያለ ይሁን ምናልባት አንድ ጁዝዕም ሊሆን ይችላል፣ ሁለት ጁዝዕም ሊሆን ይችላል። ግን ሰፊ ነው። አንድ ነገር አስቀምጠው አልፈዋል። ቁርአንን በላቲንኛ ቋንቋ መተርጎም የተከለከለ የሚል ነገር አስቀምጠዋል በኪታባቸው። አንደኛ የኤልኤፍ እሱ ሲመራው ሲታገልለት የነበረው ድርጅት አቋሙ ነበር። መጠቀም ያለብን ድሮም ሱልጣኔቶች በአረበኛ ነው የሚጠቀሙት። የስራ ቋንቋችን አረበኛ ፊደል ሊሆን ይገባል የሚል አቋም ነበራቸው። አምስት የአፋር ድርጅቶች ነበሩ። በእጅ ብልጫ ተሸነፉ። አይሆንም ወደሚለው ነገር መጡ እና ከዛ በኋላ ነው ይሄ ክልሉ በ1989 ሲቋቋም በላቲን ቋንቋ መስራት አለብን የሚለውን ነገር እሱ ግን አቋም ይዘው ነው የቀሩት። የቁርአን ተፍሲር የቁርአን መጽሐፍ ያንትን በምንም ተአምር በላቲን ያጎድለዋል፣ ጎድሎ ያደርገዋል ብለው ነው ያሰቡትና ቁርአንን በአረበኛ ነው ያለው፣ ቋንቋችንም ተፍሲራችንም በዛ ሊሆን ይገባል ጽሁፋችን የሚል አቋም ነበረው። የተወሰነውን እኔ ገልብጬ መስራት አስቤ ነበር የእሳቸውን ቁርአን ተፍሲር፣ ግን አይሆንም ብለው የተጻፈ ነገር ሰዓት ስላለ ያው በላቲን መቀጠል አልፈለኩም ነው እንጂ መጽሐፍ ኪታብ አላቸው። በቋንቋ አጠቃቀማቸው በጣም እንትን ነው።
ራሳቸው ነው ደግሞ የሚቀሩ፣ ራሳቸው ቁርአንን ራሳቸው በድምጻቸው ቀርተው ነው የተረጎሙ። 30ውንም በዛ ነው የሰሩት።
ሼክ ያሲን የጻፈው መጽሐፍ በቁርአን አለ። በሌላም በተጅዊድ ሞክሮ ጀማር ነበር። ግን በቁርአን ከሆነ ስንት ጁዝእ ጽፎ ታትሞ ያለው ጁዝ አለ። በቁርአን አልጨረስም። ፊደሉ በአረበኛ ነው። በአፋርኛ የሚያውቅ ሰው፣ ፊደሉ አረበኛ ሆኖ ቁርአን የሚያቅር ሰው ያነባል፣ ይችላል። በላቲኒ አይደለም። በላቲኒ አስፈላጊ አይደለም ሲል ነበር። ተቃውሞ ነበረው። እንደው ቁርአን በላቲኒ መጻፍ ነበረው። በአረበኛ ነበር እሱ የጀመረው። በአረበኛ ነው፣ ፊደሉ በአረበኛ ነው። ልክ እና ማን ነው በዚህ አይነት ያሉት እና ፓኪስታን አካባቢ እንደዛ ነው።
እኔ ያገኘሁት የቁርአን ተፍሲሩን ነው። እንግዲህ ሙሉ 28 ጁዝዕና በድምፅ እና በኪታብ ታትሞ እሳቸው ራሳቸው የጻፉት የተረጎሙት ትርጉም ነው ያገኘሁት። ምናልባት ጅቡቲ ላይ ብዙ ዓመታት ስለኖሩ ሊኖር ይችላል።
ፖለቲካ ጋር የያዘ ጂሃድ ጂሃድ ሲል የነበረው ፊልስጢን ዙሪያም ለህም ሁሉም ያካተተ ምን ሊበል ሼክ ያሲን dictionary ነበር ነው የሚልህ እኔ ሙሒጥ እንደዛ ያለ ሰው ነው የነበረው።
በሶስቱም ሀገራት በኤርትራም በጅቡቲም በኢትዮጵያ አፋር ዘንድ በጣም የሚወደዱ ሰው ናቸው እና እውነተኛ ነበሩ ሰውየው። ሐቅን የሚወዱ፣ ሐቅን የሚናገሩ፣ የሄደበት ሁሉ እምነትን ከፍ ለማድረግ የሚተጉ አባት ነበር። ሁሉም የሁሉም ምንጭ ወደ ሸሪዓ እንዲሆን ይፈልጋል።
ማንም ነገር አንዳንድ ደረሳዎች ለመማር እንድታስተምረኝ ብሎ ሲመጡ ትንሽ ጥያቄ ያቀርብላቸዋል ነበር። ጥያቄ ያቀርብላቸዋል ነበር። አይ እኛ እኮ ይህን ኪታብ ነው የምንፈልገው ሲሉት ከላይ ወደ ታች መውረድ የለም። ከታች ለመማር ከፈለጋችሁ ከታች ወደ ላይ ውጡ። ከላይ ትልቅ ኪታብ ይዛችሁ ይህን ኪታብ ከታች ተምራችኋል ወይ? አልተማርንም። ከዙ ይሄ የሚሆን አይደለም። ይሄ የሱና አካሄድ አይደለም። ከታች ጀምሩ ሲል በቃሉ ላይ በአቋሙ ላይ በጣም በጣም እንደዛ ያለ ሰው ነበር ሼክ ያሲን።
በማህበረሰብ ዘንድ የአሁኑ ትውልድ አያውቀው። ይሄ ሀያዎቹ ውስጥ ያለ ትውልድ፣ አስራዎቹ ውስጥ ያለ ትውልድ አያውቀውም። ሬዲዮ ላይ ተቋርጧል። በማህበራዊ ሚዲያ ላይም አታገኘውም የእሱን ቁርአኖች። እና ቢያንስ ወደዛ ለመምጣት ነበር የኛ ጥረት። አሁንም ቢሆን ስራ ይፈልጋል። የአፋር እስልምና ጉዳይ፣ የአፋር መጅሊሶች ጅቡቲ ላይ የሚኖሩ መስራት አለባቸው ብዬ ነው ማምነው። እንዲህ አይነት ዑለማዎች ተረስተው ሊቀሩ አይገባም። በስማቸው ተቋማት ሊመሰረቱ ይገባል። መስጂዶች ሊታወሱ ይገባል። እንግዲህ ተመርጦ ነው ከሚሊዮኖች ሰዎች አምስት ሰው ሲመረጥ የመጀመሪያ ሰው ነው ይሄ ሰው።
آمنين محلقين رؤوسكم ومقصرين لا تخافون. فعلم ما لم تعلموا فجعل من دون ذلك فتحا قريبا. هو الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى بالله شهيدا.
እና ከዚህ በላይ ምለው ይከብደኛል። ኹጥባቸው ሲታየው መስጂድ ላይም ኹጥባም ደግሞ በቃ ወላሂ በእውነቱ ሼክ ያሲን ቦታ የነበራቸው ናቸው። በዕልምም በጂሃድም ታጋይ ሆኖ መሳሪያ ይዞ ደርግ ስርዓት፣ ሶሻሊስት ስርዓት፣ ሃይማኖት የሌለው ስርዓት ለማውረድ እስከ መጨረሻ አልሐምዱሊላህ ተሳክቶለታል፣ አይተዋል። ደርግ ወርዶ እሱ አይሰዒታ ገባ። አዲስ ክልሎች ሲመሰረት አይሰዒታ ገባ። ፕሬዝደንት የሆኑት የነሱ ጓደኛ ናቸው። እስከዚህ ድረስ ደርግ ሲጣል ድረስ ሲታገል የነበሩ ናቸው። ከሜዳ ወጥቶ በሸሪዓ በዳዕዋ ጃኒብ ተሕሪድ ጂሃድ ምን ደረጃ እንዳለ የሚገልጽ የነበሩ ሰው ናቸው።
ትልቁ ያው ከልጅነት ጀምሮ ቁርአንን ሲሰማ ሳዳምጥ ለእኔ ትልቅ ሞዴል የሆነ ሰው ናቸው። የአፋር ባለውለታ ናቸው። እዛው በተወለዱበት አካባቢ መስጂድ ነበራቸው። ያው ከሱ በፊትም የኖረ ቢሆንም እና ለዚህ ሼክ የሚታወሱበት የእስልምና ጉዳዮች የአፋር መጅሊስ መንግስትም ጭምር በዚህ ሼክ ላይ ቀጣይ ስራዎቹ ለትውልድ እንዲተላለፍ ስራዎቹን የመሰብሰብ ስራ መሰራት አለበት ብዬ ነው ማምነው። ትውልድም እንዲያውቀው የሚገባውን ክብር ሊሰጠው ይገባል። በስማቸው ውሃም ሊሆን ይችላል፣ መስጂዶችም ሊሆን ይችላል፣ መድረሳዎችም ሊሆን ይችላል። የሚታወሱበትና ቀጣይ ትውልድ የእሳቸውን አርአያ ተከትሎ ዲን ላይ አትኩሮ እንዲማር ለማድረግ ይህ ሼክ ሊታወስ ይገባል። በልጅ እንዳይጠሩ ልጅ የላቸውም። የእሱ ልጆች የእሱ ትልቁ ስጦታ ለእኛ ያበረከተው ስጦታ ቁርአኑ ነው እና ይሄ በቆይታ ደግሞ ድምጾች ይጠፋሉ፣ ይቆራረጣሉ፣ እንትናቸው እየቀነሰ ነው የሚሄደውና ያ ከመሆኑ በፊት በኢትዮጵያ ውስጥ ያሉ በኤርትራም በጅቡቲም ያሉ አፋሮች ይህን ስራ ሊሰሩ ይገባል ብዬ አምናለሁ።